ሰላም ጤና ይስጥልኝ ውድ የ YouTube channel ተከታታዮች፣ እንኳን በሰላም መጣችሁ። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ስለ ሳምባ ጠባሳ ወይም በእንግሊዝኛው lung fibrosis ስለሚባለው በሽታ የምናነሳ ይሆናል። ብዙ ሰዎች comment section ኑ ላይ ሲጠይቁኝ ስለነበረው ስለዚህ በሽታ ነው ዛሬ የምንወያየው። ለዚህ ቻናል ደግሞ አዲስ ለሆናችሁና ዛሬ ገና ይህን ቪዲዮ የምታዩ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እስከ ፍጻሜ ድረስ አብራችሁኝ ተከታተሉኝ። ስለ ሳምባ ጠባሳ እንግዲህ ዛሬ ስለ ምንነቱ እናያለን። አጋላጭ ምክንያቶቹ ምን እንደሆኑ እንመለከታለን። ምን አይነት ምልክቶችን እንደሚያሳይ፣ የጎንዮሽ ጉዳቶች ወይም ምን አይነት complication ኖችን እንደሚያስከትል፣ ምን አይነት ምርመራዎች እንደምናደርግ፣ የሕክምና ሁኔታ ምን እንደሚመስል እና በስተመጨረሻም ደግሞ መከላከያ መንገዶቹ ወይም prevention method ኦችን በደንብ እንመለከታለን። ከምንነቱ ስንጀምር እንግዲህ የሳምባ ጠባሳ የምንለው ወይም lung fibrosis የምንለው ስር የሰደደ የሳምባ በሽታ ነው። በቀላሉ እንግዲህ አየር ወይም ሳምባዎቻችን ውስጥ የሚከሰተው ምን እንደሆነ ታውቃላችሁ? ይላችሁ ኦክሲጅን እና ካርቦን ዳይኦክሳይድ የሚባሉ ጋዞች አሉ። እነሱ ይለዋወጣሉ። ኦክሲጅን ከውጪ ይመጣል፣ ከምንተነፍሰው ከውጪው አየር ማለት ነው። ካርቦን ዳይኦክሳይድ ደግሞ በሴሎቻችን የሚመረት ተረፈ ምርት ነው። ያ ማለት by product ነው። ሴሎቻችን ኃይልን ለማመንጨት ሲሞክሩ የሚያመነጩት ካርቦን ዳይኦክሳይድ የሚባል by product አለ። ስለዚህ ሁለቱ መቀየር አለባቸው። ካርቦን ዳይኦክሳይድ ሰውነቶቻችን ውስጥ መቀመጥ የለበትም። ለምን ቢባል ለሰውነቶቻችን poisonous ነው ወይም መርዛማ ጋዝ ስለሆነ ማለት ነው። ስለዚህ ኦክሲጅንን ያስፈልጋቸዋል ሴሎቻችን በትክክል ለመስራት እና ለእያንዳንዱ ለአንደኛ ኃይልን ለማመንጨት ስለሚጠቅም ማለት ነው። ስለዚህ እነዚህ ልውውጦች በሳምባዎቻችን alveoli የሚባል ክፍሎቻችን ላይ ይካሄዳል። ስለዚህ አሁን እነዚህ lung fibrosis ወይም የሳምባ ጠባሳ ምንድን ነው የሚያደርገው? በቀላሉ እነዚህ የጋዝ መቀያየር ወይም የኦክሲጅን እና የካርቦን ዳይኦክሳይድ መቀያየርን ወይም ልውውጥን እንዳይካሄድ በማድረግ አንደኛ የ hypoxia የምንለው ወይም በደማችን ውስጥ የካርቦን ዳይኦክሳይድ መጠን እንዲበዛ ያደርግና የኦክሲጅን መጠን እንዲያንስ ያደርጋል ማለት ነው። ሌላኛው ደግሞ ሳምቦቻችን በጠባሳ ማለት እንግዲህ እንደምታዩት ሰውነቶቻችን ልክ ሲጎዱ heal የሚያደርጉበት process አለ። በትክክል እንግዲህ heal የማያደርግ ከሆነ ጠባሳ ይፈጠራል ማለት ነው። ይሄንን lung fibrosis እንለዋለን በሳምባዎቻችን ላይ ሲከሰት ማለት ነው። ስለዚህ በቀላሉ stretch አያደርግም። በጣም ጠንካራ የሆነ የ lung tissue ነው የሚሆነው ማለት ነው። ስለዚህ የሳምባ ጠባሳ የምንለው እንደዚህ በማድረግ ለአየር ለመተንፈስ እንደገናም ደግሞ ሳምቦቻችን በአየር ለመነፋት በጣም አዳጋች እንዲሆንባቸው ያደርጋል ማለት ነው። ይሄ lung fibrosis ወይም የሳምባ ጠባሳ የምንለው ማለት ነው። አጋላጭ ምክንያቶቹ ምንድን ነው የሚለውን ስናይ እንግዲህ ብዙ ጊዜ እነዚህ የ idiopathic ናቸው። ያ ማለት ምክንያቱ ያልታወቀ፣ ምክንያቱ ሳይታወቅ just lung fibrosis ወይም pulmonary fibrosis ሊከሰት ይችላል። ያንም idiopathic እንለዋለን ማለት ነው። በጣም የተለመደ ነው። ከብዙዎቹ ምክንያቶቻቸው አይታወቅም ማለት ነው የ lung fibrosis ሲከሰት። ሌላኛው ደግሞ በሙያ ወይም አካባቢ ተጋላጭነትን environmental exposure ወይም work related exposure ሲኖር ማለት ነው። ያ ማለት እንግዲህ በ asbestosis የተበከለ ወይም በ asbestosis ውስጡ ያለ ሲሚንቶ ምናምን የሚሰሩ ሰዎች ካሉ፣ ያ ማለት እንግዲህ ውሃ absorb የማያደርግ substance ነው ይሄ ማለት ነው። ስለዚህ በጣም ጠንካራ የሚያደርግልን substance ነው ግንባታ ሲገነባ ማለት ነው። እና ይህንን የሚጠቀሙ ሰዎች፣ ይህንን ሲገነቡ አንድ ላይ ይህንን እየተጠቀሙ የሚገነቡ ሰዎች፣ የ asbestosis ን የሚጠቀሙ ማለት ነው። ያ ማለት እንግዲህ እነዚህ ትናንሽ የሆኑ ጸጉር የሚመስሉ እንትኖች ናቸው፣ ነገሮች ናቸው እነዚህ asbestosis የምንላቸው። እነዚህም በቀላሉ እንግዲህ ወደ ሳምባ ሊተነፍሱ ይችላሉ። በዚህም የተነሳ ሳምባን እንግዲህ ለብዙ ጊዜ የ asbestosis እንግዲህ ለሰውነታችን የውጭ አካል ነው። ያ ማለት ሰውነቶቻችን recognize አያደርጉትም፣ እንደ foreign body ነው የሚያዩት ማለት ነው። በዚህም የተነሳ inflammation ይከሰታል። ያ ማለት እንግዲህ ሰውነቶቻችን ይበግናሉ፣ specially ደግሞ በሳምባዎቻችን ስለምንተነፍስ ማለት ነው። ስለዚህ ሳምባዎቻችን ውስጥ ይቀመጥና ሳምባዎቻችንን ይጎዳሉ ማለት ነው። ስለዚህ እነዚህ ብዙ ጊዜ ሳምባዎቻችንን በሚጎዱበት ጊዜ የሳምባ ጠባሳ ይከሰታል ማለት ነው። ስለዚህ በተጎዳ ሰዓት repair ለማድረግ ወይም ሳምባ ሲጎዳ ሳምባን ለማዳን ሲል ወይም repair ለማድረግ በሚሞክርበት ጊዜ ጠባሳ ይከሰታል ማለት ነው። ያንን እንግዲህ lung fibrosis እንለዋለን ማለት ነው። ሌላኛው silica ነው። Silica የምንለው እንግዲህ እዚህ ብዙ ጊዜ እንትን silica gel ኦችን ያገኙ ይሆናል። እዚህ ጫማ፣ አዲስ ጫማ በሚገዙበት ጊዜ ያው ሽታ እንዳይኖራቸው እንደገናም ደግሞ በውስጡ የባክቴሪያ ብዙ ጊዜ እንዳይኖር በማሰብ ይከተታሉ ማለት ነው። እነዚህ silica የሚባሉ የእንትኖች ማለት ነው product ኦች። እና እነዚህ በተለያየ ምክንያቶች ሊሆን ይችላል። እነዚህን በሚተነፍሱበት ጊዜ የሳምባ fibrosis ን ወይም የሳምባ ጠባሳን የማስከተል እድላቸው በጣም ከፍተኛ ነው። ሌላኛው ደግሞ እነዚህ coal dust የምንላቸው ናቸው። Coal dust ማለት የድንጋይ ከሰል አቧራ ነው። የድንጋይ ከሰል ብዙ ጊዜ mine ተደርጎ ነው ከምድር ውስጥ ከጉድጓድ ምድር ውስጥ ተቆፍሮ ምናምን ነው የሚወጣው እነዚህ የ coal dust የምንላቸው ወይም የድንጋይ ከሰል የምንላቸው ማለት ነው። ስለዚህ እነዚህ አቧራ ብዙ ጊዜ ስታዩቸው ሰዎቹ like በዚህ በ black powder እንትን ብለው ላያቸው ላይ ተቀብተው ወይም ፈሶባቸው ምናምን ነው የምታገኟቸው። እና ይህንን እንግዲህ በድንገት ወደ ሳምባዎቻቸው ሊተነፍሷቸው ይችላሉ። እና ይሄ በሚሆንበት ጊዜ የሳምባ እንትን fibrosis ወይም የ lung fibrosis የመከሰት እድሉ በጣም ከፍተኛ ነው የሚሆነው ማለት ነው። ሌላኛው ደግሞ እነዚህ mold የምንላቸው ናቸው። Mold የምንላቸው እንግዲህ ሻጋታ ማለት ነው። እነዚህ ሻጋታዎች በተለያየ ጥቁር especially black mold የምንለው በጥቁሩ ሻጋታ ብዙ ጊዜ በቤት ውስጥ ይገኛል። እነዚህ የእንጨት ቤት በእንጨት የተሰሩ ቤቶች አሉ። እነሱ ውስጥ ይከማቻል እና ይሄ black mold በጣም መጥፎ የሆነ የሳምባ fibrosis ወይም የሳምባ ጠባሳ የማስከተል እንትኑ በጣም ከፍተኛ ነው። ሌላኛው ደግሞ ወፎች ናቸው። ወፎች እንግዲህ ብዙ ጊዜ ከጸጉራቸው ላይ እና ከ feather ኦቻቸው ከላባዎቻቸው ላይ የሚበኑ እነዚህ ፕሮቲኖች አሉ። እነዚህ ፕሮቲኖችን ብዙ ጊዜ ዶሮ የሚያረቡ፣ ዶሮ ሳይሆን ወፎችን የሚያረቡ ሰዎች ብዙ ጊዜ ይሸታቸዋል እና በዚህም የተነሳ ለ lung fibrosis ወይም ለሳምባ ጠባሳ የመጋለጥ እድላቸው በጣም ከፍተኛ ነው ማለት ነው። እነዚህ ወፎችን ብዙ ጊዜ የሚያረቡና የወፍ አድናቂዎች ላይ ይከሰታል ማለት ነው። ሌላኛው አንዳንድ መድኃኒቶች ናቸው። እነዚህ መድኃኒቶች ልክ እንደ amiodarone፣ bleomycin የሚባሉ፣ methotrexate እና nitrofurantoin የምንላቸው መድኃኒቶች እነዚሁ የማስከተል እንትናቸው ከፍተኛ ነው ማለት ነው። ሌላኛው ደግሞ የጨረር ሕክምና የሚከታተሉ ሰዎች especially ደረት አካባቢ የጨረር ሕክምና እየተሰጣቸው እንትን የሚለው ህመም ለምሳሌ ካንሰር ሴሎችን ለመግደል በሚል በደረት አካባቢ የጨረር ሕክምና እንትን የሚሉ የሚወስዱ ሰዎች ለዚህ ለ lung fibrosis የተጋለጡ በጣም ከፍተኛ እድል አላቸው ማለት ነው። የመጋለጥ እድል አላቸው። ሌላኛው አጋላጭ ምክንያት እንግዲህ autoimmune disease ኦች ናቸው። ያ ማለት ሰውነቶቻችን ራስን በራሱ በሚያጠቃበት ጊዜ የሚከሰት ነው ማለት ነው። Autoimmune disease የምንለው ልክ እንደ Sjogren syndrome የምንለው አለ። እንደዚህ አይነት autoimmune disease ኦች ለ lung fibrosis እንድንጋለጥ ያደርጉናል ማለት ነው። ሌሎች ደግሞ ኢንፌክሽኖች ናቸው። ልክ የሳምባ ነቀርሳ ወይም TB የምንለው በሽታ በጣም ለ post TB fibrosis ወይም አንዴ ከዳነ በኋላ የሳምቦቻችን ራሳቸውን ለ heal ለማድረግ በሚሞክሩበት ሰዓት ጠባሳ ይከሰታል ማለት ነው። በዛም የተነሳ የ lung fibrosis ወይም የሳምባ ጠባሳ ይከሰታል። ይህም የሚሆንበት ምክንያት በሳምባ ነቀርሳ ምክንያት ነው ማለት ነው። ሌላኛው ደግሞ እድሜዎቻቸው ከፍተኛ የሆኑ ሰዎች፣ እድሜያቸው ከ50 ዓመት በላይ የሆኑ ሰዎች ለዚህ ለ lung fibrosis የተጋለጡ ናቸው። ሌላኛው ደግሞ ጾታ፣ በወንዶች በዚህ ከሴቶች ይልቅ ለ lung fibrosis በጣም የተጋለጡ ናቸው። አንደኛው በ work related ምክንያት የተነሳ ማለት ነው። እነዚህ coal mining ላይ በብዛት የሚሰሩት ሰዎች ወንዶች ስለሆኑ፣ እንደገናም ደግሞ የግንባታ ስራ ላይ በጣም ተሰማርተው የሚገኙት ከሴቶች ይልቅ ወንዶች ስለሆኑ ማለት ነው። ሌላኛው ማጨስ ነው። ማጨስ እንግዲህ ለካንሰር ከማጋለጡ ባለፈ፣ ለሳምባ ካንሰር ብቻ ሳይሆን ለተለያዩ በሰውነቶቻችን ካንሰሮች ከማጋለጥ ባሻገር ማለት ነው ለሳምባ fibrosis ወይም ለሳምባ የጠባሳ የማጋለጥ እድላችንን በጣም ከፍተኛ ያደርገዋል ማለት ነው። እነዚህ አጋላጭ ምክንያቶች ናቸው። ሌላኛው ምን አይነት ምልክቶች አሉ ብለን ስናይ እንግዲህ አንደኛ ደረቅ ሳል ነው። ደረቅ ሳል ወይም ስር የሰደደ ሳል ለብዙ ጊዜያት ለብዙ ዓመታት እንደዚህ ደረቅ የሆነ ሳል ሊኖራቸው ይችላል። አክታ የሌለው ያው especially ግን እንትን ካለ አክታ ሊኖራቸው ይችላል። የቲቢ በሽታ ከሆነ አክታ ሊኖራቸው ይችላል። ግን lung fibrosis ብቻውን ከተከሰተ ግን ደረቅ ሳል ነው የሚኖራቸው። እሱም ስር የሰደደ በጣም የቆየ ሳል ነው የሚከሰተው ማለት ነው። ሌላኛው ደግሞ የትንፋሽ ማጠር ወይም የትንፋሽ መቆራረጥ ሊያጋጥም ይችላል። በተለይም ስራ በሚሰሩበት ጊዜ ይደክማቸዋል። ለምን ቢባል በቀላሉ ኦክሲጅን እና ካርቦን ዳይኦክሳይድ ልውውጥ ስለማይኖር በዚህ የተነሳ ሰውነቶቻቸው energy ን አይጠቀምም። እንደገናም ደግሞ ሰውነቶቻቸው በትክክል ስለማይተነፍሱ የትንፋሽ መቆራረጥ እና የትንፋሽ ማጠር ሊከሰት ይችላል ማለት ነው። ሳምባዎቻቸውም ደግሞ በተፈለገው መጠን elastic አይደሉም፣ መለጠጥ አይችሉም በ scar tissue የተነሳ ማለት ነው። ሌላኛው ደግሞ የድካም ስሜት ሊሰማቸው ይችላል። ያው ከዚህ ከኦክሲጅን ጋር ከ hypoxia ጋር የተገናኘ ማለት ነው። በደም ውስጥ ያለው የኦክሲጅን መጠን ስለሚቀንስ ማለት ነው። ሌላኛው ደግሞ clubbing of fingers የምንለው አለ። ይህ እንግዲህ እዚህ እጆቻቸው ጫፍ አካባቢ በጣም ያበጡ ይሆናሉ ማለት ነው። ይህ እንግዲህ ብዙ ጊዜ የሚያመለክተው በጣም የቆየ chronic የሆነ hypoxia ነው። ያ ማለት ብዙ ጊዜ ከሳምባ ነው ምክንያቶችን የሚመጣው። ለምሳሌ lung fibrosis እንዳልነው፣ እንደገናም ደግሞ lung cancer ለዚህ COPD patient ኦች፣ ያ ማለት ደግሞ ለ COPD ወይም chronic የሆነ obstructive pulmonary disease ያለባቸው ሰዎች ለዚህ የተጋለጡ ናቸው ማለት ነው፣ ለዚህ clubbing ማለት ነው። ስለዚህ እዚህ ምስል ላይ እንደምታዩት እንደዚህ እጆቻቸውን በሚያገናኙበት ጊዜ specially የእንትን index finger ወይም አውራ ጣት ሳይሆን የጠቋሚ ጣት ማለት ነው። የጠቋሚ ጣታቸውን እንደዚህ በሚያገናኙበት ጊዜ እዚህ ምስል ላይ እንደምታዩት ክፍተት ይታያል። እዚህ መሀል ላይ ክፍተት ማለት ነው። እሷ እንትን አለች። ስለዚህ እሷ ክፍተት፣ እሷ window የምትኖር ከሆነ ጥሩ ነው። እችኛዋ window የማትኖር ከሆነ እና እጅ በማበጥ እንግዲህ እቺ የምትጠፋ ከሆነ ያን ማለት clubbing አለ ብለን እንናገራለን ማለት ነው። ሌላኛው ደግሞ ያልተፈለገ ፍላጎት ሳይኖራችሁ ክብደት ልትቀንሱ ትችላላችሁ በ lung fibrosis የተነሳ። ያ ማለት እንግዲህ የ lung fibrosis ሊኖር ይችላል ብሎ ሊያመለክተን ይችላል ማለት ነው። እንትኑን ስናይ እንግዲህ ጉዳቶቹን ስናይ እንግዲህ አንደኛ የመተንፈስ ችግር እና የሳምባ ውድቀት ነው። የመተንፈስ ችግር ሊኖር ይችላል። ሌላኛው ደግሞ ሳምባ በትክክል ስራውን እንዳይሰራ ያደርጋል ማለት ነው። At the end of the day በዚህ የተነሳ እንግዲህ ወደ ሳምባ በትክክል carbon dioxide እና ኦክሲጅንም ልውውጥ ስለማይኖር pulmonary hypertension ይከሰታል። ያ ማለት እንግዲህ ደም ወሳጅ ቧንቧዎች፣ ያ ማለት pulmonary artery ዎች አሉ ወደ ሳምባችን የሚወስዱ ማለት ነው። ስለዚህ ከልባችን ወደ ሳምባ የሚወስዱ የደም ወሳጅ ቧንቧዎች አሉ። እነሱ እንግዲህ ከሳምባ በትክክል ስራውን እየሰራ ስላልሆነ ወደኋላ እንትን በትክክል እንትን ሊሉ አይችሉም፣ በትክክል ሊያዘዋውሩ አይችሉም ማለት ነው ወደ ሳምባ ደምን። በዛ የተነሳ እንደ ግፊት ነገር ይከሰታል ማለት ነው። ወደ ኋላ ይመለሳል። ወደ ኋላ በመመለስ እንግዲህ የደሙ ወደ ልብ ላይ ጫና ያደርጋል። ያ ማለት በቀኝ በኩል ነው፣ ብዙ ጊዜ በቀኝ በኩል ነው ወደ lung የሚሄደው ማለት ነው። እነዚህ pulmonary artery ዎች ያሉት ማለት ነው። ከቀኙ የልባችን ክፍል ነው የዚህ carbon dioxide ያለውን ደም ወደ ሳምባ ይወስዱና ከሳምባ ውስጥ ተጣርቶ ወደ ኦክሲጅን ያለው ደግሞ በ vein ምክንያት ወደ እንትናችን የሚመጣው ማለት ነው፣ ወደ ግራው የልባችን ክፍል የሚሄደው ማለት ነው። ስለዚህ ይህንን በማድረግ ልብ ላይ ጫና ያደርጋሉ። ልብ ላይ ጫና የሚያደርጉ ከሆነ ወደፊት እንግዲህ በቀኝ በኩል የሚገኝ የልብ ድካም ሊያስከትሉ ይችላሉ። ያ ማለት እንግዲህ cor pulmonale እንለዋለን። በቀኝ በኩል ደግሞ ልብ የሚጎዳ ከሆነ ወደኋላ ደም ይመለሳልና ወደ ልብ የሚሄድ chance ኡ ዝቅ ይልና በ periphery ያችን ላይ ወይም በእግሮቻችን የእግሮች ማበጥ ሊከሰት ይችላል። የሰውነት ማበጥ ሊከሰት ይችላል። እነዚህን ሊያስከትሉ ይችላሉ ማለት ነው። ሌላኛው ደግሞ የሳምባ ካንሰር አደጋ የመጋለጥ አደጋ እድላችንን በጣም ከፍተኛ ሊያደርጉት ይችላሉ ማለት ነው። የእንትን ያለባቸው ሰዎች፣ የዚህ lung fibrosis ወይም የሳምባ ጠባሳ ያለባቸው ሰዎች ወደፊት የካንሰር በሽታ የሳምባ ካንሰር የመጋለጥ እድላቸውን በጣም ከፍተኛ ያደርጋል ማለት ነው። ምን አይነት ምርመራዎችን እናደርጋለን ብለን ስናይ እንግዲህ በዋነኛነት የምናደርገው high CT scan ነው። CT scan ማለት ጨረርን በመጠቀም ሳምባዎቻችንን በ cross sectional view የምናይበት የእንትን አይነት ነው ማለት ነው። የ imaging system ነው። ያ ማለት እንግዲህ high resolution የሆነ ከፍተኛ ጥራት ያለው የሳምባ እንትን እናደርጋለን፣ CT scan እናስነሳለን። ከዛ ደግሞ የሚታዩ feature ኦች ምን አሉ መሰላችሁ? እዛ CT scan ኑ ላይ የማር ወለላ የሚመስሉ፣ እነዚህ honeycomb style የሚመስሉ፣ እነዚህ hexagonal የሆኑ shape ኦች ያሏቸው የማር ቅርፊቱ ላይ እንደሚገኘው ማለት ነው። እነሱ ላይ እንደዛ አይነት ሊያዩ ይችላሉ። ሌላኛው ደግሞ reticular opacity ዎች ሊያዩ ይችላሉ። እነዚህ ነጣ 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 ያሉ፣ ጥቁር መሆን አለበት የሳምባ ማለት ነው። ጥቁር የሚሆነው እንግዲህ ኦክሲጅን ሲኖረው ነው። ኦክሲጅን በማይኖርበት ጊዜ እነዚህ scar ኦቹ በሚሆኑበት ጊዜ እንትን ይሆናል ማለት ነው። የነጣ ነጣ ይላል ማለት ነው። ያንን reticular opacity እንለዋለን ማለት ነው። ሌላኛው ደግሞ pulmonary function test የምንለዋለን። ያም test ኦች ናቸው እነዚህ።
ምርመራዎች ናቸው። ሳምባ በትክክል ስራውን እየሰራ ነው ወይ የሚለውን check ለማድረግ ማለት ነው። ሌላኛው ደግሞ የደረት ራጆች ናቸው። እነዚህ የደረት ራጆች ኤክስሬ በማስነሳት እንግዲህ የተለያዩ reticulonodular opacity ዎችን እናያለን። በተለይም ደግሞ በታችኛው የሳምባ ክፍል ላይ ነው የሚታዩት። ስለዚህ ደረት ራጅ ሊሰራላችሁ ይችላል ማለት ነው። ሌላኛው ደግሞ arterial blood gas እናያለን ማለት ነው። Artery የምንላቸው ከልብ ወደ የተለያዩ ደምን ወደ ተለያየ የሰውነት ክፍል የሚወስዱ ደም ወሳጅ ቧንቧዎች ናቸው። እነዚህ ደም ወሳጅ ቧንቧዎች ውስጥ ኦክስጅን መጠንን እናያለን። የኦክስጅን መጠን ቀነሰ ማለት ያ ማለት እንግዲህ carbon dioxide አለ ማለት ነው። በትክክል ሳምባ ስራውን እየሰራ አይደለም የሚለውን ያመለክተናል ማለት ነው። ሌላኛው ደግሞ እንግዲህ በእነዚህ ተመርምረው ምንም ፍንጭ ካልተገኘና በሽታው ምንነቱ ካልታወቀ የ lung biopsy ልናደርግ እንችላለን። ያ ማለት የትንሽ የሳምባ ክፍልን በመውሰድ በማየት፣ በማይክሮስኮፕ ሊሆን ይችላል፣ በተለያዩ instrument ኦች በማየት ምንድን ነው ብሎ ለማወቅ ይረዳናል ማለት ነው። ያንን lung biopsy የመጨረሻ option ኣችን ነው፣ የመጨረሻ option ኣችን ነው ማለት ነው። ስለ እንደዚህ አይነት ምርመራዎችን በማድረግ የእንትን ማድረግ እንችላለን ማለት ነው። የ lung fibrosis ወይም የሳምባ ጠባሳ መኖሩን check ልናደርግ እንችላለን ማለት ነው። ሕክምናው ምን ይመስላል የሚለውን ስናይ እንግዲህ ብዙ ጊዜ የ lung fibrosis ሕክምና የለውም። አንዴ ከተከሰተ ወደ ኋላ መመለስ አይቻልም። ይህንን ማወቅ አለባችሁ። ስለዚህ ጠባሳ ከተከሰተ ወደ ኋላ መመለስ የለም፣ አይቻልም። ግን ወደፊት ያ ጠባሳ እንዳይብስ ማድረጊያ መንገዶች ወይም አሉ፣ ማቀዝቀዣ መንገዶች ማለት ነው። ያ ማለት እንግዲህ progression ኑን መቀነሻ መንገዶች አሉ። እነዚህ anti fibrotic medication ኖች አሉ። እነዚህ medication ኖች ውጭ ሀገር ነው ብዙ ጊዜ የሚገኙት። እንግዲህ pirfenidone የሚባል እና nintedanib የሚባል መድኃኒቶች አሉ። እነዚህ ኢትዮጵያ ውስጥ ብዙ አይገኙም። እነዚህ መድኃኒቶች አሉ። እንግዲህ የ anti fibrotic መድኃኒቶች ናቸው። Fibrosis ን ለመቀነስ የምንጠቀማቸው መድኃኒቶች ናቸው ማለት ነው። ሌላኛው ደግሞ እንግዲህ ኦክሲጅን እንሰጣቸዋለን ማለት ነው። ኦክሲጅን እንሰጣቸዋለን። ያ ማለት በደማቸው ውስጥ ያለው የኦክሲጅን መጠን ከቀነሰ ያም hypoxia እንለዋለን። ግዴታ ኦክሲጅን ለመኖር ስለሚያስፈልግ ኦክሲጅን በ face mask ም ሊሆን ይችላል ወይም በ intranasal oxygen እነሱን እንሰጣቸዋለን ማለት ነው። ሌላኛው ደግሞ pulmonary rehabilitation ነው። እንግዲህ ሳምባ እንዲያገግም ማድረጊያ መንገዶች ናቸው፣ ማጠንከሪያ መንገዶች ማለት ነው። እነሱንም እንግዲህ እንዲሰሩ እናደርጋለን። ሌላኛው ደግሞ የሳምባ ብግነትን ለመቀነስ እና ሳምባ በራሱ attack እንዳይደረግ በራሱ immune system ማለት በሽታ በመከላከያ መንገዱ በራሱ በራሳችን በሽታ መከላከያ መንገድ ሳምባ እንዳይጠቃ ማድረጊያ መንገዶች አሉ። እነዚህ corticosteroid እንላቸዋለን ወይም immunosuppressant እንላቸዋለን ማለት ነው። ሌላኛው ይሄ እነዚህ የማይሰሩ ከሆነ እና እንግዲህ የመጨረሻ option ኣችን የመጨረሻ የሕክምና ሁኔታ ማለት ነው የሳምባ ንቅለ ተከላ ማድረግ ነው። እንግዲህ ያው donor ካገኘን ንቅለ ተከላ በማድረግ አዲስ ሳምባ መጠገን ነው ማለት ነው። ይሄ የመጨረሻ option ነው ከተገኘ ማለት ነው እሱን። ሌላኛው እንግዲህ እንደ supportive ማለት ነው አንድ ላይ ከነዚህ መድኃኒቶች ከነዚህ የህክምና option ኖቻችን እንደ ሌላ ደግሞ ተጨማሪ የሚያገለግሉን ጥሩ የአመጋገብ ስርዓት መኖር አለበት። ኢንፌክሽንን መከላከል ያስፈልጋል። እንደገና ደግሞ የህመም ማስታገሻዎችን ልንሰጣቸው ወይም ልትወስዱ ትችላላችሁ ማለት ነው። በህክምና ሁኔታ ይሄንን ይመስላል። እንዴት አድርገን ነው መከላከል የምንችለው? አንደኛው እንግዲህ የታወቁ የሳምባን የሚጎዱ ጭሶች፣ እነዚህ አቧራዎችን ራስን መከላከል ነው። ልክ እንደ እዚህ ምስል ላይ እንደምታዩት እንጀራ እየተጋገረ ነው። ስለዚህ እነዚህ ጭስ ያለበት ቦታ ብዙ ጊዜ አለማሳለፍ፣ በጭስ እንትን አለመታጠን ማለት ነው። ስለዚህ እነዚህ ሳምባዎቻችንን ይጎዳሉ። አንደኛ carbon monoxide ነው የሚለቀቀው ከጭስ ማለት ነው። ያ በጣም ሰውነቶቻችንን ይጎዳል። ስለዚህ ሳምባዎቻችንን ይጎዳል። ለሳምባ እንትን አሳልፈው ሊሰጡን ይችላሉ፣ ሊያጋልጡን ይችላሉ። ስለዚህ እነሱን መተው ነው። ሌላኛው ደግሞ ሲጋራ ማጨስን ማቆም አለብን ማለት ነው። ሌላኛው ደግሞ እነዚህ ከፍተኛ ተጋላጭነትን ባላቸው ስራዎች ላይ አለመሰማራት ነው። ያ ማለት እንግዲህ ለምሳሌ የነዚህ የእንትኖች house building ላይ ለ asbestosis የሚጋለጡ ከሆነ፣ እንደገና ደግሞ ለ silica የሚጋለጡ ከሆነ ራስን መከላከል አለብን ማለት ነው ከነዚህ አይነት እንትኖች። ስለዚህ ወይ እንደዚህ አይነት እንትኖች ላይ አለመሰማራት ነው፣ ወይ ከተሰማሩም ደግሞ ከ asbestos ነፃ የሆኑ product ኦችን መጠቀም ያስፈልጋል ማለት ነው። ቅድም እንዳልኩት asbestos ማለት waterproof ነገር ስለሆነ በጣም ይፈለጋል። የአንደኛ የጣራ ለመስራት፣ እንደገናም ደግሞ የውስጥ interior እንትኖችን ለመስራት ስለሚያገለግል ነው የሚጠቀሙት ብዙ ጊዜ። ግን ያው ሰውነትን ይጎዳል ማለት ነው። በጣም ትናንሽ የሆኑ እንትኖች ናቸው። በጣም ትናንሽ የሆኑ ቀጫጭን የሆኑ እንትኖች ገመድ ነው የሚመስሉት። እነዚህ ጤናኒቶች እንግዲህ ሳምባ ውስጥ በመግባት በጣም ይጎዳሉ። ሳምባን inflammation እንዲከሰት ያደርጋሉ። ሳምባ እንዲበግን፣ ከበገነ በኋላ ደግሞ ድጋሚ scar እንዲሰራ ያደርጋል። ጠባሳ እንዲሆን ያደርጋል ሲድን ማለት ነው። ስለዚህ በዚህ የተነሳ ነው የሚከሰተው። ስለዚህ እንደዚህ አይነት ስራዎች ላይ ብዙ ጊዜ አለመሰማራት እንደ protective ወይም እንደ preventive የሆነ ስትራቴጂ ነው ማለት ነው። ስለዚህ እነዚህን በማድረግ መከላከል ይችላሉ ማለት ነው ከሳምባ ጠባሳ ራስዎትን። ሌላ በተጨማሪ ደግሞ ራስን መንከባከብ ነው። የአካል ብቃት እንቅስቃሴ ማድረግ፣ ጤናማ የሆኑ ምግቦችን መመገብ ያስፈልጋል ማለት ነው። ስለዚህ እነዚህን በማድረግ ራስዎትን መከላከል ይችላሉ። So ውድ ተመልካቾቼ፣ ለዛሬ ይዤላችሁ የቀረብኩት የጤና ርዕስ ይህንን ይመስል ነበር። ስለ ሳምባ ጠባሳ አሪፍ የሆነ መረጃ አቅርቤላችኋለሁ ብዬ ተስፋ አደርጋለሁ። እናንተ ናችሁ እንግዲህ የምትገመግሙት። ስለዚህ comment section ኑ ላይ ይጻፉልኝ። ከወደዳችሁት like አድርጉልኝ። ለሌሎች ደግሞ ይጠቅማል ካላችሁ share አድርጉልኝ። ሌላ ደግሞ ምን አይነት ቪዲዮዎች ላይ እንድሰራላችሁ የምትፈልጉትን ጻፉልኝ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ። አመሰግናለሁ። ደህና ዋሉ።